በክርስትናው ምክንያት በቤተሰቡ እጅግ የከፋ ስደት ያስተናገደና በመጽናቱ ቤተሰቡን ለጌታ የማረከ አርበኛ ነበር። ያ ጀግና አሁን ራሱን ጥሎ ተጎሳቁሎ የመጠጥና የሲጃራ ሱሰኛ ሆኖ እየለመነ ሲንከራተት፣ ቤተሰቡ ግን እያገለገሉ እንደሆነ፣ በተለይ ታናሽ ወንድሙ የቤተ ክርስቲያኒቱ መሳሪያ ተጫዋች እንደሆነ ሲያጫውቱኝ ለማመን አንገዳግዶኝ ነበር። 1999 ዓ.ም ከዕለታት በአንዱ ቀን የተለየ ነገር ካልገጠመኝ በስተቀር ማለዳ ማለዳ ማረሚያ ቤት ውስጥ ነኝ። አደራ የተሰጠውባትን የኮምቦልቻ መሠረተ ክርስቶስ ቤተክርስቲያንን ጌታ በሰጠኝ ጸጋም አገለግላለሁ። የሆንኩትንና ያለሁበትን ሁል ጊዜ በቅርበት የማሳውቀው ለእነርሱ ነው። አልፎ አልፎ እህት ቤተ ክርስቲያናት እየተጋበዝኩም ማገልገል ጀምሬያለሁ። ወደ ማረሚያ ቤት አገልግሎት አንዳንዱን እየጋበዝኩ አብረን እናገለግላለን። ሲቪክስም ሆነ መንፈሳዊ ትምህርት በሌለበት ቀን ልጎበኛቸው እሄዳለሁ። ለአንዳንዶች የፖሊስ አበል ለመክፈል ስለማይችሉ ጉዳያቸውን ላስፈጽም ፍርድ ቤት እሄዳለሁ። የማልረሳው ፍርድ ቤቱ ከማረሚያ ቤቱ ከፍ ብሎ ያለ ዳገት ላይ እንደነበር ነው። በአቋራጭም ቢሄድ ያደክመኝ ነበር። ለአንዳንዶቹ ስል ገበያ ወርዳለሁ። ገበያው እዛው ማረሚያ ቤቱ አቅራቢያ ነው። በተለይ በወቅቱ በነበረው የፖለቲካ አለመረጋጋት የመቀመጫው ዋንጫ የወረደና ከመንፏቀቅ ቀስ እያለ ቀና ብሎ መሄድ እየሞከረ የነበረው ታማሚ ቫይረስ በደሙ ውስጥ ስለነበረ ተጨማሪ ምግብ ያስፈልገዋል። ፍራንክ ከተገኘ የታሸገ ወተትና እንቁላል፣ ካልተገኘ ፌስታል ሙሉ ቲማቲም እገዛለታለሁ። የአሁኑን አያድርገውና ያኔ ዋጋው ብላሽ ነበር። በዚያን ቀን ወደ ታራሚዎቹ ግቢ ውስጥ እንደገባሁ ከኋላዬ ስሜ ሲጠራ ሰማሁ። ወደ ተጠራውበት አቅጣጫ ስዞርና የጠራኝን ታራሚ ፊቱን ሳላየው አንገቴ ላይ ሲጠመጠም አንድ ሆነ። ጠረኑ ጥሩ አይደለም፣ ይረብሻል። እንዳይታወቅብኝ እየሞከርኩ ከእቅፉ ሳላቅቀው ሰሞኑን ከማረሚያ ቤት ውጭ ያየሁት ልጅ ነበር። እንዴ ምን እግር ጣለህ? ለታሰረ ሰው እንደዛ እንደሚባል አላውቅም። ያን ሰሞን ማረሚያ ቤቱ ፊት ለፊት ካለ ፎቅ ላይ ካለ ካፌ ውስጥ ትኩስ ነገር ለመጠጣት ተቀምጠን ሳለን ሰክሮ ሳንቲም ሲለምነን ታሪኩን አጫውቶኝ ነበር። ላገለግል ከሄድኩባቸው ቤተክርስቲያናት ያገለግል የነበረ ብርቱ ክርስቲያን ነበር። በክርስትናው ምክንያት በቤተሰቡ እጅግ የከፋ ስደት ያስተናገደና በመጽናቱ ቤተሰቡን ለጌታ የማረከ አርበኛ ነበር። ያ ጀግና አሁን ራሱን ጥሎ ተጎሳቁሎ የመጠጥና የሲጃራ ሱሰኛ ሆኖ እየለመነ ሲንከራተት፣ ቤተሰቡ ግን እያገለገሉ እንደሆነ፣ በተለይ ታናሽ ወንድሙ የቤተ ክርስቲያኒቱ መሳሪያ ተጫዋች እንደሆነ ሲያጫውቱኝ ለማመን አንገዳግዶኝ ነበር። ቤተሰቡ እርሱን ወደ ቀድሞ ሕይወቱ ለመመለስ ያልሞከሩት ነገር እንደሌለ አወጉኝ። ከእኛ መካከል አንዱ ሰይጣን ተቀበለው ሲል ውስጤ ተላወሰ። ግን የምመልሰው አልነበረም። ለዚህ ምላሽ የሚሆን ዕውቀት አልነበረኝም። እንደውም ለራሴ ፈርቼ ነበር። ወደ ማረሚያ ቤት የገባበትን ምክንያት አልጠየቅኩትም። ፊቱ በድብደባ ብዛት አባብጦና ቆሳስሎ ስለነበረ ለሱሱ ማስታገሻ ሲመነትፍ ተይዞ ሳይደበደብ አልቀረም። ውጭ የሚበሉት ሲያጡና ክረምት ሲመጣ የጎዳናውን ብርድ ለማምለጥ ተልካሻ ነገር አድርገው ማረሚያ ቤት የሚገቡ እንዳሉ አውቃለሁ። እኔን እዚህ ማየቱ ገርሞታል፣ ደስም ብሎታል። ካፌ ውስጥ አጠገባችን አስቀምጠን ብዙ መክረነው ነበር። ደግሞም ልጸልይለት ቃል ገብቼለትም ነበር። እዛ ሳገኘው ግን መቀበል አልቻልኩም። ጸሎት ሌላ፣ ውጤት ሌላ። አንድ ጥግ ተቀምጠን ከመጽሐፍ ቅዱስ እየጠቀስን ብዙ ካወራን በኋላ እንዲህ አለኝ። የኢየሱስ ገመድ ረጅም ነው። ለቀቀኝ ብለህ እንደ ልብ እግር ወደ መራ ልብ ወደ ፈቀደው ሄድኩ ስትል እርሱ ጋር ያለውን የገመዱን ጫፍ ሲስቦ እየተላጋ ወደ እሱ ትመለሳለህ። ከ church ብሸሽ መንገድ ላይ፣ ከመንገድ እዚህ ማረሚያ ቤት ብገባ ተከትሎ ይመጣ። እምባይን ምን እንደማደርገው በተቀመጥንበት አቀርቅረን ተላቀስን። ብዙ ከተመካከርን በኋላ ከታራሚዎቹ ካፌ ቡና ተገባብዘን ተለያየን። ሙሉ ጊዜን እንድሰጥ ከተጠራሁና አዲስ አበባ ያለችውን ቤተክርስቲያን ማገልገል ከጀመርኩ ረጅም ዓመታት አለፉ። ቄራ አካባቢ ካለው የክልል መሰረተ ክርስቶስ ቢሮ መጥቼ ፒያሳ የምታደርሰኝ ባስ ውስጥ ተቀምጬ ሳለሁ ታሪኩን እየተናገረ የሚለምን ለማኝ ድምፅ ሰማሁ። ጅማ ዩኒቨርሲቲ የዶክትሬት ተማሪ እንደነበር፣ በወሮበሎች ድብደባ ምክንያት ጤንነቱ እንደተጓደለና ትምህርቱን መቀጠል እንዳልቻለ።
በቤተሰቡ ተስፋ የተጣለበት አሁን ግን ጎዳና ላይ እንደተጣለ ወዘተ። የዘረዘረው ታሪክ ብዙ ነው። ለብዙ ሰው የሚበቃ መከራ መሆኑ ብቻ ሳይሆን ታሪኩ ዘግንኖኝ ቀና ስል አይን ላይን ተጋጠምን። ከቀድሞ በባሰ ሁኔታ ተጎሳቁሏል፣ ገርጅፏል፣ ጺሙም ጎፍሯል፣ በከባዱ ያስላል፣ ሰውነቱም ተዳክሟል። እኔ ሰውነት ጨምሬያለሁ፣ ጺሜም ገብስማ ሆኗል። እንዳየኝ ለየኝ። የማረሚያ ቤቱ ሰው ነበር። በስሙ ስጠራው በስሜ ጠራኝ። እንዲያኔው ላቅፈው አልቻልኩም። እሱም አልደፈረም። ጌታ በእኔ ቦታ ቢሆን ምን ያደርግ ይሆን? አንገቱን አቀርቅሮ መጥቶ አጠገቤ ተቀመጠ። ባሱ እስኪሞላ ብዙ መከርን። በቁጭት ከቀደመው ይልቅ አቅም ነበረኝና ሌላ በመለመን የሚያሳልፈውን ጊዜ ለጌታ ጉዳይ አዋል ነው። ለዕለቱ ይሆናል ያልኩትን ሸፈንኩለት። በሰውኛ ተስፋ ያለው አይመስልም። የያኔውን እርሱ ራሱ ያለውን አስታወስኩት። የኢየሱስ ገመድ ረጅም ነው፣ አሁን የት ይሆን